ምሁራን በእውቀት የበሰለ አእምሮ ያለው ትውልድ ከመቅረጽ ባሻገር በሀገር ጉዳይ የተሻለና በጎ አስተሳሰብ እንዲመጣ አርአያነት ያለው ተግባር የሚፈጽሙ የህብረተሰብ ክፍሎች ናቸው። ከሌላው ህብረተሰብ በተለየ ለለውጥ የሚተጉ እንዲሁም ለልማትና ለእድገት ጠቃሚ ሀሳቦችን በማመንጨት ለሀገር ብልጽግና የበኩላቸው መወጣት የሚችሉ ስለመሆናቸውም ይጠቀሳል። የምሁራን ሚና በሀገር ግንባታ በሚል ርዕስ የኢትዮጵያ መምህራን ማህበር ከሳይንስና ከፍተኛ ትምህርት ሚኒስቴር ጋር በመተባበር በወቅታዊ ጉዳይ ላይ ያተኮረ ውይይት አካሂዷል። በምክክር መድረኩ ላይ ሚኒስትሮችን ጨምሮ ከሁሉም ከፍተኛ የትምህርት ተቋማት የተውጣጡ ምሁራን ተሳትፈዋል። በውይይቱ ላይ በ1960ዎቹ የነበሩ ምሁራን ቁጥራቸው አናሳ የነበረ ነገር ግን ተጽዕኗቸው የጎላ እንደነበረ የተጠቀሰ ሲሆን ከዚያም በኋላ ግን ምሁራን ምቹ ሁኔታ ባለመኖሩ በሀገራቸው ጉዳይ የሩቅ ተመልካች ሆነው መቆየታቸው ተገልጿል። ከቅርብ ዓመታት ወዲህ በተፈጠረው ምቹ ሁኔታ ምሁራን እንደ ማንኛውም የህብረተሰብ ክፍል በፖለቲካው ከዳር ተመልካችነት ወደ ተዋናይነት መምጣታቸውም ተጠቁሟል። የሳይንስና ከፍተኛ ትምህርት ሚኒስትሩ ዶክተር ሳሙኤል ወርቃቱ እንደገለጹት በህዳሴ ግድብና በዲጂታል ዲፕሎማሲ ላይ ምሁራን ውጤታማ ስራ እየሰሩ ይገኛል ብለዋል። የሀገር ሉዓላዊነትና አንድነት ተጠናክሮ እንዲቀጥል ምሁራን በጥናትና ምርምር የታገዘ ስራዎችን በመስራት ኃላፊነታቸውን ሊወጡ እንደሚገባም ዶክተር ሳሙኤል አሳስበዋል።
የገነባነው እውቀት፣ የገነባነው ክህሎት፣ ያለን ጥበብ ህዝብንና አገርን ማያሻግር ከሆነ፣ የትኛውም ኃይል የሚበታትነን ከሆነ፣ ማንም ተነስቶ አጀንዳ የሚሰጠን ከሆነ፣ ከውጭ ሆኖ በእጅ አዙር የሚመራን ከሆነ እውቀታችን፣ ክህሎታችን፣ wisdom ኣችን ፋይዳ የለውም። በተለይ ደግሞ የሀገራችንን ሉዓላዊነት የማረጋገጥ ጉዳይ ላይ፣ የህዝባችንን የአንድነት የማስቀጠል ጉዳይ ላይ፣ ሰላም፣ ዲሞክራሲ፣ ብልጽግናን የማረጋገጥ ጉዳይ ላይ ምሁር መደራደር የለበትም።
የኢትዮጵያ መምህራን ማህበር ፕሬዝዳንት ዶክተር ዮሐንስ በንቲ ምሁራን በሀገር ጉዳይ ላይ በርካታ ስራዎች እያከናወኑ እንደሚገኝ ጠቅሰው በቀጣይም ሀገሪቱ የገጠማትን ችግር ለመፍታት በሚደረገው ጥረት የበኩላቸውን ሚና እንዲወጡ ጠይቀዋል።
ትምህርት ለችግሮቻችን መፍትሄ ካልሆነ ለጥምቀት ያልሆነ ቀሚስ ይበጣጠስ እንዳይሆን ምሁራን ግንባር ቀደም ሚና መጫወት ይጠበቅብናል።
በውይይቱ ላይ ተሳታፊ የነበሩ የዩኒቨርሲቲ ፕሬዝዳንቶችና መምህራን በበኩላቸው ምሁራን ከምዕራባውያን እየተቃጣ ያለውን ተጽዕኖ ለመመከትና እውነታውን ለውጩ ማህበረሰብ ለማስረዳት መስራት እንዳለባቸው ተናግረዋል።
እነኚህ ውጫዊና ውስጣዊ ትስስር ያላቸው በእኛ በሀገራችንን ለማፍረስ እየተቃጡ ያሉ ችግሮችን ከመከላከል አንጻር እኛ ብዙ ነው የሚጠበቅብን።
እውቀታችንን፣ አቅማችንን፣ ችሎታችንን ተጠቅመን ሀገራችንን የምናድንበት፣ ለሀገራችንም ዘብ የምንቆምበት ሰዓት አሁን ነው። የግድ ጦር ሜዳ መሄድ ብቻ አይደለም። በብዕሮቻችን፣ በጥናትና ምርምሮቻችን ለትውልድ መፍትሄ ዘላቂ የሆነ ነገር፣ አመላካች የሆነ ነገር ይዘን የምንመጣበት ጊዜ ነው።
አንድነታችንን ካጠናከርን በአንድነታችን የማንቋቋመው ነገር የለም። ይሄ ከታሪካችንም የምንረዳው ነው። በአድዋ ላይ ያለ፣ በካራማራ ላይ አሳይተናል። የአንድነታችን መኖር ለጥንካሬያችን መሰረት ነው።